كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا محمدا عبده ورسوله الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ የምትከታተሉ ሁሉ በያላችሁበት ሁናችሁ ይህንን ፕሮግራም እየተጠባበቃችሁ ያላችሁ፣ ዛሬ የአላህ ፍቃዱ ሆኖ ከሱረቱል በቀራ አንዱን ጁዝ ጨርሰን ወደ ሁለተኛው ጁዝ መነሻው ላይ ሰየቁሉ ሱፈሃኡ ሚነ ናስ የአንቀጹ ቁጥር 142ኛው አንቀጽ ላይ እንጀምራለን። ይሄ እንግዲህ የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ እንጂ የእኛ አቅም አልነበረም። አንድ ጁዝ ያደረሰን አላህ ሌሎችንም ጁዝኦች እንዲሁ እየጨረስነ አንድ ጊዜ አይደለም ሁለት ጊዜ ሶስት ጊዜ እንድናኸትምም አላህ ሊያደርገን እንለምነዋለን። ሰየቁሉ ሱፈሃኡ ሚነ ናስ በኢስላም ታሪክ ውስጥ ትልቅ ታሪክ ጋር የተያዘ ነው። እሱ ምንድነው? የመሻር ነገር፣ ህጎች የመቀየር ነገር በይፋ የታየበትና አይሁዶችና ሙናፊቆች የተጋለጡበት፣ ራቁታቸውን የወጡበት፣ ነቢዩንም ዓለይሂ ሰላቱ ወሰላም ደካማ ጎን ካገኙላቸው የማያልፏቸው መሆኑን በይፋ ያሳዩበት አጋጣሚ ነበር። ታሪኩ እንዲህ ነው። ነቢዩ ዓለይሂ ሰላቱ ወሰላም መካ ሳሉ ሶላት ሲሰግዱ መካንም ቤተል መቅዲስንም ፊት ለፊታቸው በሚያደርግ መልኩ ነበር የሚሰግዱት። ወደ መዲና ከተሰደዱ በኋላ ግን ሶላት ሊሰግዱ ከፈለጉ ወደ ቤተል መቅዲስ ከዞሩ ካዕባን አያገኙም። ወደ ካዕባ ከዞሩ ደግሞ ቤተል መቅዲስን አያገኙም። የግድ አንዱን መምረጥ ነበረባቸውና ወደ ቤተል መቅዲስ ዞሩ። ይህ ወደ ቤተል መቅዲስ መዞራቸውን አይሁዶቹ እነሱን ለማባበል እነሱን ለመሸወድ የተደረገ ነገር እንደሆነ አዩት። አረቦቹም ቢሆኑ የመጽሐፍ ባለቤቶችን ለመያዝ የሚያደርገው ዘዴ ነው ብለው ማውራት ጀመሩ። ነቢዩ ዓለይሂ ሰላቱ ወሰላም ታዝዘው እንጂ የነቢያቶች ቂብላ ስለነበረ እንጂ ቤተል መቅዲስ ከመካ ቤተል መቅዲስን አብልጠው አልነበረም። ወይም የመጽሐፍ ባለቤቶችን ለመሸወድና ከነሱ ጋር ለመመሳሰል ብለው አልነበረም። ለማንኛውም ፈቢሁዳሁ ሙቅተዲህ ነው፣ የእነሱን አርአያ ተከተል ነው። ሸርዑ መን ቀብለና ሸርዑን ለና ማ ለም ዩንሰኽ፣ ከኛ በፊት የነበሩ ህዝቦች ሃይማኖት እስካልተሻረ ድረስ የእኛም ሃይማኖታችን ስለሆነ ወደዚያ ሲዞሩ የነበሩበትን እሳቸውም ተከትለው ወደ ቤተል መቅዲስ ዞሩ። በዚህ ላይ እየሰገዱ 16 ወይም 17 ወር በዚህ ላይ ቀጠሉ። ከዚያ በኋላ قد نرى تقلب وجهك في السماء ፊትህ ወደ ሰማይ መመልከቱን እናያለን፣ ማንጋጠጥህን እያየን ነው። ፈለንወልየነከ ቂብለተን ተርዳሃ። ወደ ሰማይ የሚያንጋጥጡ ምን ፈልገው ነው? ዝናብ ዳመና ሊያዩ ፈልገው ነው? ጅብሪል መቼ ነው ለውጥ ይዞልኝ የሚመጣ እያሉ ወደ መካ የመዞር ነገር በጣም ያሳስባቸው ስለነበረ ናፍቆታቸውን ወደ ሰማይ ማንጋጠጥክን እያየሁህ ነው፣ ጉጉትህን እየተረዳሁልህ ነው። ፈለንወልየነከ ቂብለተን ተርዳሃ፣ የምትደሰትባትን ቂብላ እንድትዞር አደርግሃለሁ። ፈወሊ አዙር አላቸው። ወጅሃከ ሸጥረ ልመስጂድ ልሐራም። ይህ ትእዛዝ ሲመጣ ዙሁር ላይ መጥቶ ነቢዩ ዓለይሂ ሰላቱ ወሰላም ወደ ካዕባ ዙረው ሰገዱ። እዚህ ላይ ዙሁር ሰግዶ የሄደ ቁባ ላይ ሰዎቹ እና ነው መስጂዱል ቂብለተይን፣ መዲና መስጂዱል ቂብለተይን የሚባል አለ። ሁለት በአንድ ሶላት ሁለት ቂብላ የዞሩባት መስጂድ። እዚያ ላይ ሲደርስ የሆኑ ሰዎች ወደ ቤተል መቅደስ እየሰገዱ አያቸው። እንዴ አላ ኢነል ቂብለተ ቀድ ሑዊለት ኢለል ካዕባ፣ ምን ሆናችሁ አሁንም ወደ ቤተል መቅደስ ነው እንደምትሰግዱት? ወደ ካዕባ እኮ ዙሯል ቂብላ አላቸው። ሁለቱን ረክዓ ሰግደው ወደ ቤተል መቅደስ ዙሩ ሲባሉ እዚያው እንዳሉ ዘወራሉና ወደ ካዕባ ሰገዱ። መስጂዱል ቂብለተይን መዲናን የዘየረ ሰው እነዚህን ያያል። አጅር አለው ማለት አይደለም። ሰው የእነንትናንስ እንትን ያይ የለም፣ ፒራሚድ ያይ የለም። መስጂዱል ቂብለተይንን ማየት ይሄ ቁርአን እንዲገባህ ያደርግሃል ማለት ነው እንጂ ሌላ ምንም የለውም። ግን መስጂዱል ቂብለተይን ካልዘየርኩኝ መዲናን አልዘየርኩም ብለህ አጅር አለው ብለህ ተፍሲር ላይ ሲነገር ሰምቻለሁ ብለህ እንዳታወራ። መዲና ስትሄድ አጅር ያለው ነገር ሶስት ቦታ ብቻ ነው። አንደኛው መስጂድ ነበዊ ነው። ሁለተኛው አሰላሙ ወሰላቱ ዐላ ረሱሊላህ ዐለይሂ ሰላቱ ወሰላም፣ እዚያ ከደረስክ ቀብራቸውን ዘይረህ እሳቸውን ሰላም ብለህ ወሳሒበይ። ሶስተኛው ማን ነው? ሶስተኛው ማን ነው? ቁባ። ቁባ እኮ ነው። ቁባ ዑምራ ያደረገ እኮ ነው። ሁለት ረካ እዚያ የሰገደ ቁባ እኮ በሰላም በቃ እዚያ ሄደህ ሰግደህ ስትወጣ ዑምራ እንዳደረግክ። በቂዕ እንደማንም ቀብር ይዘየራል። በቂዕ እንደማንም፣ አለበለዚያ ኡሑድ ምናምን እዚያ የምትሄደው ለማየት ነው። ማንንም ማየት እንደምትሄድ ትሄዳለህ። እዚያ ስለሄድክ የሆነ ትልቅ አጅር አለው ብለህ እዚህስ ያለው አጅር ምንድን ነው ይላል አንዱ ሰውዬ እየተጨቃጨቀ። እንዲሁ ኡሁድን የዘየረ ምንድን ነው የተባለው ሐዲስ? ኧረ የለም፣ አንድም የለም። ኡሁድ አጅር የሚገኘው በዚያ ቀን በተገኘህ ነበር ጋሻ። በዚያው ቀን በዚያ ዕለት ትልቅ አጅር ነበረው። አዲያ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ቀደም አድርጎ አመቻቻቸው። ሰየቁሉ ሱፈሃኡ ሚነ ናስ፣ ሞኞቹ ከሰዎች መካከል ቂሎቹ ሳይሉ አይቀርም፣ ማ ወላሁም ዐን ቂብለቲሂም ለቲ ካኑ ዐለይሃ፣ ከነበሩበት ቂብላ ምን አዞራቸው ብለው መጠየቃቸው አይቀርም አለ። ቁል በላቸው ሊላሂ ልመሽሪቅ ወልመግሪብ፣ ምዕራቡም ምስራቁም እኮ የአላህ ነው፣ ምን አገባችሁ? የህዲ መን የሻኡ ኢላ ሲራጢን ሙስተቂም፣ የፈለገውን ሰው ወደ ቀናው መንገድ ወደ ትክክለኛው መስመር ያዞራል። ወከዛሊከ ጀዐልናኩም፣ ልክ እንዲህ አድርገናችኋል እናንተንም ኡመተን ወሰጠን፣ ምርጥ ህዝቦች አድርገናችኋል። ወሰጥ ማለት ቢማዕና ኽያር ማለት ነው። ወሰጡ ኩል ሸይእን ኽያሩሁ፣ ከዳርና ከዳር ከዳር ተወስዶ መሀል የሚሆነው ምርጡ ነገር ነው፣ የተጠበቀው ነገር ነው። ኽያር ወሰጠን ማለት መካከለኛ ማለት ኽያሩ ኩል ሸይ። ወልሙራዱ ሚንሁ አነ ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ኸይሩ ልኡመሚ ወአዕደሉሃ፣ ከህዝቦቹ ሁሉ ምርጥ ህዝብ ማለት የነቢዩ ዓለይሂ ሰላቱ ወሰላም ህዝቦች መሆናቸውን ነው። ሊተኩኑ ሹሃዳአ ዐለ ናስ፣ እናንተን ምርጥ ያደረግናችሁ በህዝቦች ላይ መስካሪዎች እንድትሆኑ ነው። እናንተ ትመሰክራላችሁ። አይ ከማ ሀደይናኩም ኢላ አፍደል ቂብለቲን ወሂየ ልካዕባ ቂብለት ኢብራሂም ዓለይሂ ሰላም ጀዐልናኩም ኸይረ ኡመቲን ወአዕደለሃ ፈአህልናኩም ቢዛሊከ ሊሸሃደቲ ዐለ ልኡመሚ የውመ ልቅያማ ኢዛ አንከሩ አነ ሩሱለሁም ቀድ በለገትሁም ሪሳላት ረቢሂም። ወከዛሊከ ጀዐልናኩም ኡመተን ወሰጠን ሊተኩኑ ኢሽ ሹሃዳአ ዐለ ናስ፣ በሰዎች ላይ ምስክር ሰጪዎች እንድትሆኑ። ወየኩነ ረሱሉ ዐለይኩም ሸሂደን፣ የእናንተ መስካሪ ደግሞ መልእክተኛው እንዲሆን።
ታሪኩ እንዲህ ነው የሚሆነው ወይ ክስተቱ ሂደቱ እንዴት ነው የሚሆነው? አላህ ስብሓነሁ ወተዓላ ህዝቦችን ይጠራል። ነቢያቶች አልነገሯችሁም? ኧረ አልነገሩንም፣ ይክዳሉ። ነቢያቶች ይጠሩና እናንተ የላኩበትን መልእክት አላደረሳችሁም? አድርሰናል። ኧረ ያ ረብ፣ ማን ነው ምስክራችሁ? ኡመት ሙሐመድ፣ የሙሐመድ ህዝቦች ትመጡና እናንተ እኛ እንሄድና እንመሰክራለን። እናንተ ከየት አውቃችሁ ነው? እናንተስ መቼ አያችሁና ነው? በዚያን ጊዜ ማን ነው ምስክራችን? ወየኩነ ረሱሉ ዓለይኩም ሸሂዳ። ነቢ ዓለይሂ ሰላቱ ወሰላም አዎ ኢብራሂም፣ ሙሳ፣ ሱለይማን፣ ዳውድ እንዳስተማሩ እኔ ነግሬያቸዋለሁ ይላሉ። አያችሁት? ወከዛሊከ ጀዐልናኩም ኡመተን ወሰጠን ሊተኩኑ አንቱም ሹሃዳእ ዐለ ናስ፣ በሰው ላይ በሌላው ህዝብ ላይ፣ ወየኩነ ረሱሉ ዓለይኩም ሸሂደን። ወማ ጀዐልና አልቂብለተ አለቲ ኩንተ ዐለይሃ፣ አንተ የነበርክበትን ቂብላ አልደነገግናትም፣ ቤተል መቅዲስን ቂብላ እንድትሆን አላደረግናትም፣ ኢላ ሊነዕለም ለማወቅ ብለን እንጂ ሰዎች እንዲያውቁት ይፋ ልናወጣ ፈልገን እንጂ፣ መን የተቢዑ ረሱለ ሚመን የንቀሊቡ ዐላ ዐቂበይህ። ቂብላው ሲቀየር ወደ ቤተል መቅዲስ ሲሰገድ ቆይቶ ወደ ቂብላ ዙሩ ሲባል አሚን ብሎ ወደ ቂብላ የሚዞረውንና እንዴ ልብስ ነው እንዴ የሚቀያየረው እንደ ልብ የሚለዋወጠው እንዲህ በስሜት ነው እንዴ ብሎ እምቢ የሚለውንና እሺ የሚለውን ለማወቅ ነው። ምን አገባህ አንተ? ወደ ቤተል መቅዲስ ዙር እሺ፣ ወደ ካዕባ ዙር እሺ፣ ወደ ሐበሻ ዙር እሺ፣ ወደ የመን ዙር እሺ። ትእዛዝ እኮ ማክበር ነው። ሊነዕለመ መን የተቢዑ ረሱል ሚመን የንቀሊቡ ዐላ ዐቂበይህ፣ በተረከዞቹ ወደ ኋላው የሚዞርንና ነቢዩን ተከትሎ አሚን ብሎ የሚዞርን ሰው ሁለቱን ለመለየት ነው። ዙሩ ሲባሉ እስቲ ጨርሰን እንነጋገርና እንደርሳለን አላሉ ማለት። አንድ ሰው እየመጥቶ አረ ቂብላ እኮ ተቀይሯል ሲላቸው ዘወር ብለው ሁለት ረክዓቸውን ሰግደው ሶላታቸውን ጨርሰው ሄዱ። አንተ ብትሆን አትጠራጠርም? አንዳንዱ እኮ የሆነ አስቦ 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 ቂብላ ዋይ ወደዚህ ነው ብሎ አላሁ አክበር ብሎ ገና እኮ ሩኩ አላደረገም። አረ ቂብላህን ወደ ትንሽ ወደ ቀኝ ዘወር በል ካልከው እይ አዑዙ ቢላሂ ሚነ ሸይጣን ረጂም አላሁ አክበር እንደገና ዙሮ እዚያው እንዳለ አይዞርም። እረ በባጢል ጀምሮት። አማ ሙሐመድ ዓለይሂ ሰላቱ ወሰላም ወሰሕቡ ወደዚህ ይሰግዱ ነበር። እንዲዙሩ ሲባሉ እዚያው እንዳሉ ዘወር። አየህ ልዩነታችን እኛና እነሱ እስላምን ስንቀበል በቃ ያለውን ሐርፈን መተግበር ነው እንትናቸው። አንዳንዶቹ ኸበረል አሐድ ተቀባይነት የለውም፣ በአንድ ሰው ምስክርነት አይሰራም አሉ። ኧረ ማንነቱንም ብዙ ሳያውቁት ነው አላ ኢነል ቂብለ ቀድ ሑዊለት ሲሉ የዞሩት የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች። ስለዚህ በአንድ ሰው ምስክርነት ይሰራል ዓድል ከሆነ። የሚጠራጠር ከሆነ 1000ም ቢመጣ አንሰራበትም። የማይረባ 1000 ሆኖ አንድ ሰው የማይመዝን አለ። አንድ ሆኖ ደግሞ 1000 የሚመዝን አለ። ወኢን ካነት ለከቢረተን ወኢነሃ ካነት ወኢነሃ ይቺ ቂብላን መቀየር ነበረች፣ ለከቢረተን ከባድ ነበረች፣ ኢላ ዐለ ለዚነ ሃደ ላህ አላህ ቀናውን መንገድ ላስያዛቸው ሰዎች እንጂ ክብድ ያለች ነበረች። በጣም ለአእምሯቸው ከብዳቸው ነበር። ወማ ካነ ላሁ ሊዩዲዐ ኢማነኩም። እዚህ ላይ ሌላ ምን ጥያቄ ተነሳ መሰላቸው? አይ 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 ከሰሩ ወይ ጉድ አሉ። ምነማን እነዚያ ቂብላ ወደዚያ እንደሆነ የሞቱት በቃ ወደ ትክክለኛው ቂብላ ሳይሰግዱ በቃ ስህተት ላይ እንዳለ የሞቱ ሰዎች ሶላታቸው ባጢል ሆነ ማለት ነው። ወማ ካነ ላሁ ሊዩዲዐ ኢማነኩም ሳይሰግድ የሞተ ሳለ አይደል እንዴ? እምነታችሁን አላህ አያጠፋባችሁም። በዕለቱ በተደነገገው የሰራ ሰው ያንኑ ያህል አጅር ይሰጠዋል። እንዲያውም እነ ኸዲጃ ለምሳሌ ይህ አይነት ሶላት አልመጣላቸውም። ላኪን ሙበሸራ ቢልጀና ጀነት ብቻ ትገቢያለች ነው እንዲህ ኸዲጃ የተባሉት። ቢቀሰቢን በሽርሃ ቢቀሰቢን ፊልጀና ጀነት ውስጥ ልዩ ህንፃ አለች በላት እኮ ነው። እየመጣች ነው እኮ ነው ያላቸው ጅብሪል። ኸዲጃ እየመጣች ነውና የጌታዋን የአላህን ሰላም አድርስልኝ ይልሃል አላህ። ሰላም በላትና ከአላህ ጀነት ውስጥ ህንፃ ተዘጋጅቶልሻል ብለህ ንገራት። ማሶለት አምስት አውቃት ሶላት ሰግዳለች እንዲህ ኸዲጃ? ለም ዩፍተረድ ገና ከእሷ በኋላ ነው። ወማ ካነ አላሁ ሊዩዲዐ ኢማነኩም ለምን ኢነላሃ ቢናስ ለረኡፍ ረሒም አላህ ለህዝቦች አዛኝ ርህሩህ ስለሆነ ሳይደርስ ገና ወደፊት በሚሰራው ስራ ለምን አስቀድመሽ አልሰራሽም ብሎ ኸዲጃን ይጠይቃታል ብለህ አትዘን። ኸዲጃ አልን እንጂ ምሳሌው ሌላውም ቢሆን እንደዚህ ተሳስቶ እያለ የሰራ ሰው ሲስተካከል ወይም ስህተት አልነበረም እኮ የድሮ ቂብላ። ወማ ጀዐልና القبلة التي كنت عليها እኮ ማለት ቂብላ ነበር፣ ቤተል መቅዲስ ስህተት አልነበረም ነው። ሲቀየር ምን እንዳሉ ታውቃላችሁ? አይሁዶች መሐመድ አልሳካለት ሲል ወደ ነበረበት ተመለሰ። ድሮም እኮ እኛን የሸወድኩ መስሎት ነው፣ አልሸወድለት ስንል ይሄው ወደ ዘመዶቹ ዞር አሉ። جواز النسخ في الإسلام፣ በኢስላም ውስጥ መሻር ህግ መለዋወጥ ተገቢ መሆኑን በይፋ ነው ያበሰረው አላህ። سيقول السفهاء من الناس ብሎ ما ولاهم። الأراجيف وافتعال الأزمات وتهويل الأمور شأن الكفار። ሁልጊዜ ውሸቶችን መቀጣጠፍ፣ አዳዲስ የስም ማጥፊያዎችን እንትኖችን ማሰባሰብና ማዘጋጀት የከሃዲያን የጧት የማታ ስራቸው ልምዳቸው መሆኑንም በይፋ ነግሮናል። أفضلية أمة الإسلام على سائر الأمم፣ የነቢዩ ዓለይሂ ሰላቱ ወሰላም ህዝቦች እሳቸው ያስተማሯቸው እሳቸው የተላኩባቸው ከነበሩት ከቀድሞ ህዝቦች የተሻሉ መሆናቸውንም በይፋ ነግሮናል አላህ። ሙስሊሞች ይፈተናሉ። ፈተና የሙስሊሞች ልምድ ነው። በፈተና ያለፈ ያላለፈ መባል አዲስ ነገር አይደለም። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم። አላህ ስብሓነሁ ወተዓላ ማንም ሰው ሳይፈተን ዝም ብዬ እተዋለሁ ብሎ የሚያስብ ሰው ካለ ተሳስቷል ነው የሚለን። ይህ ይፈትናል አላህ። መቼ ነው ፈተና አለ ያለ የቁርአን አያት አለ እዚህ ውስጥ ፈተና የሚያነሳ አለ? እዚህ ሰፈር እንዴት ነው የፈተናው ነገር? አይዋ ሊነዕለመ ማለት ውጤቱን ለመመዝገብ ማለት ነው። ልናውቅ ማለት ከፈተና በኋላ ነው የሚታወቀው። ፈተናው ምንድነው? መከተል አለመከተል ነው። አሚን ብሎ መቀበል አለመቀበል። ያለ ቂብላ ቂብላውን ሳያውቅ የሰገደ ሰው ከሰገደ በኋላ ቂብላው ቢነገረው ሶላቱ ጃኢዝ መሆኑንም ያመለክታል ይላል። እንደዚያ ነገር አለ። أحسنت። وما كان الله ليضيع إيمانكم ማለት እኮ ወደ መካ ያልተሰገደውም ይሆናል ካለ ተሳስቶም ቢሆን አሁን ባለንበትም ቢሰግድ ሶላቱ የሚሆን መሆኑንም ያመለክተናል ይላል። ሌላስ ምን እንማራለን? ምን የተማርነው ነገር አለ? እስቲ ይፈልጉ ከራሳቸው። ናም አላሁ አክበር አሕሰንት። የነቢዩ ኡመት ዓለይሂ ሰላቱ ወሰላም ለሌሎች ኡመቶች መመስከር አይደለም ለነቢያቶች ምስክር ሁነን የምንቀርብ መሆናችንንም በግልጽ ቁርአን ነግሮናል። ስለዚህ እንዲህ የተከበረ ኡማ ራሱን ቦታ ላይ የሚፈለገው ቦታ ላይ ማስቀመጥ ያስፈልጋል አይደል? እንዲያው ዝቅ ብሎ ተራ ሰው ሆኖ ባሉባልታ ራስን ማልፋት ተገቢ ያለመሆኑን በይፋ ያስተምራል። أسأل الله ربي بأسمائه الحسنى وصفاته العلى أن يغفر لي ولكم ويجمعنا على الوحيين كتاب الله وسنة رسوله عليه الصلاة والسلام. በሌላ ቀን በሌላ አንቀጾች እስከምንገናኝ ደህና ሁኑ። السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።